በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የንቁ ቲዩብ ተከታታዮች፣ በዛሬ መረጃችን በአደባባይ አንገቱን እንዲቀላ የተፈረደበት ኢትዮጵያዊውን ወንድማችንን ምክንያት በማድረግ ይህን የሚያዘው የሸሪያ ሕግ ምንድን ነው? ምንጩስ ከወዴት ነው? የቶቹስ ሀገሮች ይህንን ሕግ ተግባራዊ ያደርጋሉ? በሚለው ርዕስ ያዘጋጀንላችሁ መረጃ ይዘንላችሁ ቀርበናል። እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ እንጠይቃለን። ሁላችን እንደምናውቀው አፍጋኒስታንና ኢራን ነጻ ግዛት የነበሩበት፣ በአፍጋኒስታንና ኢራን እምነት የግል ጉዳይ የሆነበት፣ ሴቶች በተለይ በአፍጋኒስታን የሚማሩበት፣ ሴቶች እህቶቻችን ያለ ወንድ ጎማ ወይም እገዛ የሚወጡበትና የሚገቡበት፣ ሴቶች በህዝብ መካከል በተለያየ ጉዳይ ከወንዶች ጋር የሚወያዩበት የሚታዩበት ጊዜና ዘመን ያበቃ ይመስላል። ዛሬ በእነዚህ ሀገራት ሂጃብ ግዴታ ነው። የምዕራባውያን የትኛውንም ልብስ መልበስ በህግ ተከልክሏል። በተለይ በሴቶች ላይ እየደረሰ ያለው ጫና በጣም ከፍቷል፣ በጣም በርትቷል። ለመሆኑ በእነዚህ ሀገራት ምን ተፈጠረ ብለን ስናጠና ይህ ጉዳይ ቀጥታ ወደ ሸሪያ ህግ ይወስደናልና ስለዚህ ሸሪያ የተባለው አወዛጋቢ ጽንሰ ሀሳብ እንመለከታለን ማለት ነው። ለመሆኑ ሸሪያ ምንድን ነው ስንል እንደ ግራቪታስ ዘገባ ብዙዎች ሸሪያን ሲያስቡ በሚያስደነግጥና በሚያስፈራ ሁኔታ የወጣቶች እጅ የሚቆረጥበት፣ ጎልማሶች የሚሰደዱበት፣ ጎልማሶች የሚደበደቡበት፣ ሴቶች ሲጮቆኑ የሚታዩበት አስከፊ ህግ ነው። በእውነቱ ከሆነ በዓለማችን ውስጥ በቅርብ ጊዜ ውስጥ መቼም ቢሆን እንደ ሸሪያ ያለው የከፋ ጭቆና ያለበትን ህግን የያዘ የትኛውም የሃይማኖት ተቋም የለም። ለመሆኑ ለምን ይህ ሆነን ብለን ስንጠይቅ በዛሬው ዕለት በዓለማችን የተለያዩ እስላማዊ አገዛዞች፣ ፖለቲከኞች፣ አክራሪ አሸባሪዎች፣ የሃይማኖት አባቶች ሁሉም በአምላክ ስም ህዝቡን ለመግዛት የሸሪያን ህግ ስለሚጠቀሙ ነው። አብዛኞች እንደሚስማሙበት ሸሪያ ማለት የእስልምና ህጋዊና መንፈሳዊ system ሆኖ መለኮታዊና ፍልስፍናዊ የአገዛዝ ስርዓት ነው። መለኮታዊነቱ ከአላህ ዘንድ የተሰጠ ህግና እንዴት ሙስሊሞች ቢኖሩ አምላክን ሊያስደስቱ ይችላሉ በሚል የወጣ ህግ በመሆኑና ቋሚ መለኮታዊ የማይሳሳት ተደርጎ መቆጠሩ ሲሆን፣ በሰዋዊ ግንዛቤና አተረጓጎም በብዙ ክፍለ ዘመናት በእስልምና ሊቃውንት የተቀናበረ የደንቦች ስብስብ መሆኑና በተለያየ ቦታ አተገባበሩ መለያየቱ ፍልስፍናዊ ያደርገዋል። ህግጋቱ ከየት መጡ የሚለውን ስንመለከት እንደ ታማኝ የእስልምና መጽሐፍት መሰረት እነዚህ የሸሪያ ህግጋት የመጡት ከሶስት ምንጮች ነው። አንደኛ የእስልምናው ቅዱስ መጽሐፍ የተባለው ቁርአን ነው። ሁለተኛው የሙስሊሞች ነቢይ በሆነው የሙሐመድ ስራዎች ከሆኑት ሱና ሲሆን፣ ሶስተኛው የነቢዩን ንግግሮችን ከያዘ ሀዲስ መጽሐፍት ነው። በተጨማሪም እንዴት አላህ ሙስሊሞች መኖር አለባቸው የሚለውን ለማሳየት የሚሞክሩትን የተለያዩ የእስልምና መጽሐፍትን ይጠቀማል። በዛሬው ዕለት በሳውዲ አረቢያ፣ አልጄሪያ፣ ሊቢያ፣ ሱዳን፣ የመን፣ ሶሪያ፣ ኢራቅ፣ ፓኪስታንን እና አፍጋኒስታንን የመሰሉ ሀገሮች በዚህ በሸሪያ ህግ ይተዳደራሉ። ታዲያ በዚህ የሸሪያ ህግ መሰረት ሴቶች ለፕሬዝዳንት እጩ ሆነው መቅረብ አይችሉም። ሴቶች እህቶቻችን ካለ ወንድ ጠባቂ መውጣት አይፈቀድላቸውም። ለወንዶች አራት ሚስቶችን ማግባት ይፈቀዳል። በተጨማሪም ወንዶች ሚስቶቻቸውን መፍታት ሲፈልጉ የሚፈቷትን ሚስት ሶስት ጊዜ ታላቅ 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 የሚለውን ድምፅ ማሰማት ብቻ ነው። እንዲሁም ሴቶች እህቶቻችን መኪና ማሽከርከር አይችሉም። ሴቶች እህቶቻችን ወንድሞቻቸው ከሚያገኙት የቤተሰብ ውርስ የሚያገኙት የወንድሞቻቸውን ግማሽ ብቻ ነው እንዲካፈሉ የሚፈቀድላቸው። ስለዚህም እህቶቻችን በአምላክ ስም የሚደረግባቸው የገደብ ዝርዝር በጣም ነው የሚያሳዝነው። እንዲሁም የገደለ ይገደል፣ ዓይን ያጠፋ ዓይኑ ይጥፋ፣ መውገር፣ እጅ መቁረጥ የሚሉት ህግጋት ለ21ኛ ክፍለ ዘመን የማይመጥኑ በእነዚህ ሀገራት የተለመዱ ህጎች ናቸው። ታዲያ የሁላችን ጥያቄ የሚሆነው የፈጠረው ሁሉን የሚያየው ፈጣሪ ሳይገለው ገዳይን መግደል እንዴት ፈጣሪን ሊያስደስት ይችላል የሚለው ነው። ለዓለም ሕዝብ የተላከው መጽሐፍ ቅዱስስ ክፉ ስለሚያደርጉ ሰዎች ምን ይላል የሚለውን ስንመለከት፣ እኔ ግን እላችኋለሁ ክፉን በክፉ አትመልሱ፣ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካምን አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። ጉንጭህን ለሚመታ ደግሞ ሁለተኛውን ስጠው፣ መጎናጸፊያህንም ለሚወስድ እጀ ጠባብህን ደግሞ አትከልክለው። ለሚለምንህ ሁሉ ስጥ፣ ገንዘብህንም የሚወስድ እንዲመልስልህ አትጠይቀው። የሉቃስ ወንጌል ምዕራፍ 6 ቁጥር 29። ይህንን ኢትዮጵያዊ ብላቴናና እሱን የመሰሉ በመከራ ውስጥ ያሉ በተለይ በአረብ ሀገር ያሉ ወንድሞቻችንና እህቶቻችንን እግዚአብሔር አምላክ ያስባችሁ ያስበን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።